ሰላም የተወደዳችሁ የአማራ ሚዲያ ማዕከል ተመልካቾቻችን፣ የዕለት አርብ ዜናዎችን ይዤ ቀርቤያለሁ። ከዜናዎቹ ጋር አረጋዊ ነኝ። አብራችሁን ቆዩ። በሰሜን ጎንደር ዞን ዳባት ኤጀሬ ጃኖራ በተባለ አካባቢ የመንግስት የጸጥታ አካላት በአርበኛ መሳፍንት ተስፉ ላይ ተኩስ እንደከፈቱበት ሰምተናል በሚል መንገድ ለመዝጋት በሞከሩ የጎንደር ከተማ ወጣቶች ላይ በተተኮሰ ጥይት ሶስት ሰዎች መቁሰላቸው ተነገረ። መንግስት ሕግ አስከብራለሁ ብሎ በሚንቀሳቀስበት ማንኛውም ሁኔታ ከፍተኛ የሆነ ጥንቃቄ እንዲያደርግና የዜጎችን ሰብአዊ መብት እንዲያከብር የአማራ ብሔራዊ ንቅናቄና የአማራ ዴሞክራሲያዊ ኃይል ንቅናቄ አሳሰቡ። የታላቁ የኢትዮጵያ ህዳሴ ግድብ ጉዳይ የአሜሪካን ሽምግልና የሚጠይቅ ሳይሆን ሁሉም የተፋሰሱ ሀገራት በጋራ ተነጋግረው የሚፈቱት ነው ሲሉ የጀርመኗ መራሒተ መንግስት አንጌላ ሜርክል ተናገሩ። ጤና ይስጥልን ተመልካቾቻችን፣ በድጋሜ ዜናዎቹን በዝርዝር እንመለከታለን። በሰሜን ጎንደር ዞን በዳባት አጀሬ ጃኖራ በተባለ አካባቢ የመንግስት የጸጥታ አካላት በአርበኛ መሳፍንት ተስፉ ላይ ተኩስ እንደከፈቱበት ሰምተናል በሚል መንገድ ለመዝጋት በሞከሩ የጎንደር ከተማ ወጣቶች ላይ በተተኮሰ ጥይት ሶስት ሰዎች መቁሰላቸው ተነግሯል። ከእነዚህ በተጨማሪም የሞቱ ሰዎች ስለመኖራቸው ተገልጿል። ሪፖርተራችን አባይ ዘውዱ ተጨማሪ አለው።
ትናንት መጋቢት 10 ቀን 2012 ዓ.ም በሰሜን ጎንደር ዳባት ጃኖራ በተባለ አካባቢ አርበኛ መሳፍንት ተስፉ በመንግስት የጸጥታ አካላት ተኩስ ተከፍቶበታል ያሉ የጎንደር ከተማ ወጣቶች መንገድ ለመዝጋት መሞከራቸው ተገልጧል። በዚህም በወቅቱ በስምሪት ላይ ነበሩ የተባሉ የጸጥታ አካላት ወደ ወጣቶቹ በመተኮሳቸው በዕለቱ ሶስት ወጣቶች ቆስለው ወደ ሆስፒታል መወሰዳቸውም ተሰምቷል። የመንገዱን መዘጋት ተከትሎም ከቀኑ 12 ሰዓት አካባቢ ካዘዞ ተጭነው ወደ ጎንደር ቀበሌ 18 እየገቡ በነበሩ የመከላከያ ሰራዊት አባላት ላይ ሸዋ ዳቦ አካባቢ ባልታወቁ ግለሰቦች ተኩስ እንደተከፈተባቸውና በዚህም ሕይወታቸው ያለፈና የቆሰሉ ስለመኖራቸውም ተገልጧል። በዕለቱም በአካባቢው የነበረ አንድ የጋራ ሰራተኛ መገደሉን ተጨማሪም አንድ የአድማ በታኝ አባልም በጎንደር አራዳ አካባቢ ተገድሎ መገኘቱን ምንጮች ተናግረዋል። የመከላከያ ሰራዊትም ጥቃቱን የፈጸመው ፋኖ ነው በሚል እሳቤም በጎንደር አራዳና ቀበሌ 18 ጋዜቦ የሚገኙ ሁለት የፋኖ ካምፖችን በመክበብ ተኩስ መክፈቱን፣ የተኩስ ልውውጡም እስከ ሌሊቱ 11 ሰዓት ድረስ መቀጠሉን የነገሩን የአማራ ሚዲያ ማዕከል ምንጮች በዚህም የመከላከያ ባይታወቅም ሁለት ፋኖች ቆስለው የሕክምና ክትትል እየተደረገላቸው ነው ብለዋል። መጋቢት 10 ቀን ለመጋቢት 11 ቀን ንጋት ላይ መከላከያ ከበስተጀርባ ሌላ ተኩስ ሲያጋጥመው በፋኖ ካምፖች ላይ የሚፈጽመውን ተኩስ በማቋረጥ ወደ አዘዞ የመከላከያ ካምፕ መመለሱ ተነግሯል። ዛሬ መጋቢት 11 ቀን 2012 ዓ.ም ረፋድ ላይ በጎንደር ቀበሌ 18 እንዲሁም በአራዳ አካባቢ መንገድ ለመዝጋት ሙከራ መደረጉንና ልዩ ኃይሉ በማግባባት ለማስከፈት ጥረት እያደረገ መሆኑን ያወሱት የዓይን እማኞች አልፎ አልፎም የተኩስ ድምፅ እንደሚሰማም አክለው ተናግረዋል። በዳባት አጀሬ ጃኖራ አካባቢ ትናንት የተፈጠረውን ነገር ለማጣራት የተሞከረ ሲሆን ከዳባት ወደ ጃኖራ ባቀናው በወረዳው የጸጥታ ኃላፊ የተመራ ቡድን ላይ መንገድ ላይ በታጣቂዎች ተኩስ ያጋጠሙ መሆኑንና ሕይወታቸው ያለፈና የቆሰሉ ስለመኖራቸውም ተገልጧል። ከዚህ ውጭ ግን የፋኖ አመራር አርበኛ መሳፍንት ተስፉም በዕለቱ በስፍራው እንዳልነበሩና የደረሰባቸው ጉዳት እንደሌለም ነው ምንጮች የተናገሩት። የተፈጠረውን ግጭት ከማስፋት ይልቅ የጸጥታ አካልም ሆነ የጎንደርና የአካባቢ ወጣቶች እንዲያረጋጉትና በመወያየት እንዲፈታ ምንጮች አሳስበዋል። የአማራ ሚዲያ ማዕከልም ስለተፈጠረው ችግር ተጨማሪ መረጃ ለማግኘት በሚል ለአማራ ልዩ ኃይል የበላይ ብሪጌድ ምክትል አዛዥ እንዲሁም ለጸረ ሽብር ግብረ ኃይል ኃላፊ ለሆኑት ለኮማንደር ዋኘው ወረደ በስልክ ያደረገው ሙከራ መረጃ ለመስጠት አሁን አልተመቸኝም በማለታቸው ሀሳባቸውን ለማካተት አልተቻለም። በዳባት ከተማ መጋቢት 9 ቀን 2012 ዓ.ም ከፍተኛ ህዝባዊ ስብሰባ ተደርጎ በአካባቢው የሚፈጠሩ ሰላምና ደህንነትን የሚያውኩ የጸጥታ ችግሮችን በእርቅና በመነጋገር ለመፍታት መግባባት ላይ ተደርሶ እንደነበር ይታወሳል።
የመከላከያ ሰራዊት በምዕራብ ጎንደር ዞን በገንዳ ውሃ ከተማ ፋኖ ብርሃኑ ነጋን ጨምሮ ሌሎች ፋኖዎችን በኃይል በመጠቀም ከበባ አድርገው የቆዩ ሲሆን በመጨረሻም ሊፈጠር የሚችለውን ጉዳት በማሰብ ፋኖዎቹ እጅ ሰጥተዋል ተባለ። ሪፖርተራችን ፍቅረ ሽመልስ ተጨማሪ አዘጋጅቷል። አብረን እንከታተል።
በምዕራብ ጎንደር ዞን ከገንዳ ውሃ ከተማ ለአማራ ሚዲያ ማዕከል የደረሰው መረጃ እንዳመለከተው ከፍተኛ ቁጥር ያለው የመከላከያ ሰራዊት ፋኖ ብርሃኑ ነጋን፣ አቶ ንጉሱ በላይንና አቶ መንገሻ ከበደን ለመያዝ የከበበ መሆኑን አመልክቷል። ከበባ የተደረገው በገንዳ ውሃ ከተማ አርማጭሆ ሰፈር በመኖሪያ ቤት እያሉ ዛሬ መጋቢት 11 ቀን 2012 ዓ.ም ከቀኑ 6 ሰዓት ተኩል ጀምሮ ሲሆን መከላከያ ከባድ መሳሪያ መያዙ ተገልጧል። የሀገር ሽማግሌዎች ለመግባባት ጥረት ቢያደርጉም ለጊዜው እየተሳካ አለመሆኑ ተጠቁሟል።
ከበባ ከተደረገባቸው ፋኖች ጋር የተለያዩ ሴቶችና ሕፃናት መኖራቸውን የገለጹት ነዋሪዎች ሁኔታው ከፍተኛ ፍጥጫ ያለበትና አሳሳቢ መሆኑን ተናግረዋል። ፋኖዎችም እጃቸውን ለመስጠት ፈቃደኛ አለመሆናቸውንና መከላከያም በኃይል በቁጥጥር ስር ለመዋል እየተንቀሳቀሰ መሆኑን ተጠቁሟል። ለመሆኑ እነ ፋኖ ብርሃኑ ነጋና ሌሎቹ ምን አድርገው ነው ጦር የተዘመተባቸው ስንል የጠየቅናቸው ነዋሪዎች ፋኖ መሆን እንደ ወንጀል ካልተቆጠረ በስተቀር አንድም የፈጸሙት ወንጀል የለም ብለዋል። በተያያዘ ዜና በገንዳ ውሃ አርማጭሆ ሰፈር ፋኖ ከፌ በየነም ከመኖሪያ ቤቱ መከበቡን ምንጮች ገልጸዋል። እየተፈጸመ ባለው ነገርም የአካባቢው ማህበረሰብ ዘንድ ከፍተኛ ቁጣ የቀሰቀሰ መሆኑ የተገለጸ ሲሆን ሁኔታውን በቅርብ ርቀት እየተከታተሉ መሆኑ ተሰምቷል። የምዕራብ ጎንደር ዞን የአስተዳደርና ጸጥታ ኃላፊ አቶ ደሳለኝ ጣሰው ስለተፈጠረው ችግር መረጃ እንዲሰጡን ብንደውልላቸውም ስልክ ካነሱ በኋላ መረጃ ለመስጠት ፈቃደኛ ሳይሆኑ ቀርተዋል። በተመሳሳይ የመከላከያ ሰራዊት መጋቢት 9 ቀን 2012 ዓ.ም ሌሊት ላይ ጎንደር በሚገኙ ሁለት የፋኖ ካምፖች ተኩስ ከፍቶ ማደሩ ታውቋል። አሁን ዘግይቶ የደረሰን መረጃ እንደሚያመለክተው ከፍተኛ ቁጥር ባለው የመከላከያ ሰራዊት ድንገተኛ ከበባ የተደረገባቸው ፋኖ ብርሃኑ ነጋና ንጉስ በላይ በሃይማኖት አባቶችና በሀገር ሽማግሌዎች ያልተቆጠበ ጥረት እጃቸውን ለአካባቢው የጸጥታ አካላት ፈቅደው ሰጥተዋል። እጃቸውን የሰጡበትም በከተማ ውስጥ የሚፈጸመው ግጭት ንጹሐንን ከፍተኛ ዋጋ ያስከፍላል ከሚል አረዳድ መሆኑ የተጠቆመ ሲሆን ንጹህ ሰዎች ነን፣ የምንጠረጠርበት ጉዳይ ካለ ግን በአካባቢው የሕግ ተቋማትና የዳኝነት አካላት ሊሆን ይገባል ማለታቸው ተጠቁሟል። መከላከያ ሰራዊት ከአካባቢው እንዲሸሽ ተደርጎ በአካባቢው በሃይማኖት አባቶችና በሀገር ሽማግሌዎች እንዲሁም በፖሊስና በልዩ ኃይል አማካኝነት ፈቅደው ወደ ገንዳ ውሃ ከተማ ፖሊስ ጣቢያ መግባታቸው ተነግሯል። ይሁን እንጂ በገንዳ ውሃ አርማጭሆ ሰፈር ከበባ የተደረገበት ፋኖ ከፌ በየነ ከተከበበበት በሌላ በር ማምለጡንና አቶ መንገሻ ከበደ ግን ከአፈና በፊት ከነ ፋኖ ብርሃኑ ነጋ ጋር አብሮ ነበር የተባለው ስህተት ነው፣ ከመኖሪያ ቤቱ ቀድሞ ስለወጣ አልተያዘም ተብሏል።
መንግስት ሕግ አስከብራለሁ ብሎ በሚንቀሳቀስበት ማንኛውም ሁኔታ ከፍተኛ የሆነ ጥንቃቄ እንዲያደርግና የዜጎችን ሰብአዊ መብት እንዲያከብር ሲሉ የአማራ ብሔራዊ ንቅናቄ አብንና የአማራ ዴሞክራሲያዊ ኃይል አዴሃን አሳስበዋል። ሪፖርተራችን ሞላ ብዩ ተጨማሪ አለው።
የአማራ ብሔራዊ ንቅናቄ አብን እንዳለው ከትላንትናው ዕለት ጀምሮ በጎንደር ከተማና አካባቢው የጸጥታ ችግር እንዳለ ለማወቅ ችሏል። የችግሩ መነሻና ከዚህ ደረጃ የደረሰበት ምክንያት ምን እንደሆነ በትኩረት በማጣራት ላይ መሆኑንም ጠቅሷል። አብን መንግስት ሕግ አስከብራለሁ ብሎ በሚንቀሳቀስበት ማንኛውም ሁኔታ ከፍተኛ የሆነ ጥንቃቄ እንዲያደርግና የዜጎች ሰብአዊ መብት በጠበቀ መልኩ እንዲሆን ጠይቋል። በመጨረሻም ጉዳዩን በትኩረት በመከታተል ከህዝባችን ጎን እንደምንቆም ለማሳሰብ እንወዳለን ብሏል። የአማራ ብሔራዊ ዲሞክራሲያዊ ኃይል ንቅናቄ አዴሃን በተመሳሳይ መንግስት ህግ ለማስከበር ሲንቀሳቀስ የዜጎች ህይወት ማለፍ የለበትም ብሏል። መንግስት ህግ አስከብራለሁ ብሎ በሚንቀሳቀስበት ወቅት ከፍተኛ ጥንቃቄ እንዲያደርግም አሳስቧል። አዴሃን በጎንደር የተወሰነ የጸጥታ ችግር እንዳለ መገንዘቡን ገልጾ የህዝባችን ሰላምና ደህንነት በጽኑ ያሳስበናል ብሏል። በመጨረሻም የህዝብን ሰላምና ደህንነት ለማስጠበቅ የሚደረጉ እንቅስቃሴዎች በከፍተኛ ጥንቃቄና አስተውሎት እንዲሆኑ የጠየቀው አዴሃን በየትኛውም አግባብ ይሁን ችግሮች በሰላማዊ መንገድ መፈታት አለበት ብሏል። ከመጋቢት 10 ቀን 2012 ዓ.ም ምሽት ጀምሮ በጎንደርና አካባቢው በፋኖ አመራሮችና አባላት ላይ የመከላከያ ሰራዊት ተኩስ መክፈቱና ከሁለቱም ወገኖች ጉዳት መድረሱ ይታወሳል።
ከዚሁ ዜና ጋር በተያያዘ በወንድም የአማራ ሕዝብ ላይ የታወጀውን ግልጽ መንግስታዊ ጦርነት በጽኑ እንደሚያወግዝ አሲምባ ዴሞክራሲያዊ ፓርቲ ገልጿል። አባይ ዘውዱ።
አሲምባ ዲሞክራሲያዊ ፓርቲ አዴፓ የሰው ልጆች ሁሉ ተፈጥሮ ካመጣበት መዓት ጋር ግብግብ ውስጥ እያለም በወንድም የአማራ ሕዝብ ላይ የታወጀውን ግልጽ መንግስታዊ ጦርነት ማንኛውንም ፖለቲካዊ ተግባር እንደሚመለከተው አንድ ፓርቲ ድርጊቱን በጽኑ እናወግዛለን ብሏል። ሕግ የማስከበር ስራ ያላችሁት ከጦርነት አዋጅ ያልተናነሰ ተግባር በዚህ የጭንቅ ቀን ማካሄዱ ለምን ተመረጠ የሚል ጥያቄ እንድናነሳም ተገደናል ብሏል። አዴፓም ሕግ የጣሱ አካላት ካሉም እነዚህን አካላት ለሕግ የማቅረቢያ መንገድ በጅምላ ሕዝብ ላይ ጦርነት በማወጅ መሆን የለበትም የሚል ጽኑ እምነት እንዳለው ነው አዴፓ ያስታወቀው። ብልህ ከሰዎች ስህተት ይማራል፣ ሞኞች ደግሞ ከራሳቸው ስህተት ይማራሉ የሚለው አባባል ለብአዴን አዴፓ ብልጽግና እየሰራ እንደማይመስለውም ገልጿል። አሲምባ ሲቀጥል ብአዴን አዴፓ ብልጽግና ደጋግሞ ከሰራው ስህተት መማር የተሳነው፣ ያለ ድጋፍ በራሱ መቆም የማይችል ተለጣፊ ድርጅት ነበር ነውም፣ ሆኖም ይቀጥላል ሲል ነው በይፋው የፌስቡክ ገጹ ላይ ያሰፈረው። ህዝባዊ ድጋፍ ያጣ መንግስት ከባህር እንደወጣ አሳ እስትንፋሱ ትንሽ ብትቆይ ነው ያለው አሲምባም መጨረሻ ግን ህዝብ ያሸንፋልም ብሏል። አሲምባ ይህን መግለጫ የሰጠው መንግስት በጎንደርና አካባቢ በሚገኙ የፋኖ አመራሮችና አባላት ላይ ከመጋቢት 10 ቀን 2012 ዓ.ም ጀምሮ የወሰደውን ያልተገባ እርምጃ ተከትሎ እንደሆነም ታውቋል።
የታላቁ የኢትዮጵያ ህዳሴ ግድብ ጉዳይ የአሜሪካ ሽምግልናን የሚጠይቅ ሳይሆን ሁሉም የተፋሰሱ ሀገራት በጋራ ተነጋግረው የሚፈቱት ነው ሲሉ የጀርመኗ መራሒተ መንግስት አንጌላ ሜርክል ገልጸዋል። ፍቅረሽ መልስ ተጨማሪ አለው።
የታላቁ የኢትዮጵያ ህዳሴ ግድብ ጉዳይ የአሜሪካን ሽምግልና የሚጠይቅ ሳይሆን ሁሉም የተፋሰሱ ሀገራት በጋራ ተነጋግረው የሚፈቱት መሆኑን የጀርመኗ መራሒተ መንግስት አንጌላ ሜርከል ተናገሩ። የግብፁ ፕሬዝዳንት አብዱል ፈታህ አልሲሲ የህዳሴ ግድቡን፣ የሊቢያን ወቅታዊ ሁኔታና ኮሮና ቫይረስን በተመለከተ ከጀርመኗ መራሒተ መንግስት አንጌላ ሜርክል ጋር በስልክ ተወያይተዋል። መሪዎቹ የህዳሴ ግድቡን በተመለከተ በዋሽንግተን ስለተካሄዱ ድርድሮች ተነጋግረዋል። ታላቁ የኢትዮጵያ ህዳሴ ግድብ የውሃ አሞላል እና ቴክኒካዊ ጉዳዮች ላይ ግብጽ በዋሽንግተን የተዘጋጀውን የስምምነት ሰነድ ለመፈረም ፈቃደኛ ብትሆንም ኢትዮጵያና ሱዳን እንዴት ፈቃደኛ ሊሆኑ እንዳልቻሉ በውይይታቸው አልሲሲ ለሜርክል ነግሯቸዋል። ኢትዮጵያ በድርድሩ እንድትስማማ እንዲያግዟቸውም ጠይቋቸዋል። መራሒተ መንግስት አንጌላ ሜርክል በበኩላቸው ኢትዮጵያውያን በጉዳዩ ላይ ጊዜ ወስደው ለመምከርና ከህዝባቸው ጋር ለመወያየት መወሰናቸው ክፋት እንደሌለው ገልጸውላቸዋል። የአሜሪካ ሽምግልና በታላቁ የህዳሴ ግድብ ዙሪያ ትክክል እንዳልሆነ በመግለጹም ሀገራቱ ጉዳዩ በራሳቸው ተነጋግረው መፍታት እንደሚችሉ ለአልሲሲ ነግሯቸዋል። ጉዳዩ የሌሎችንም የተፋሰሱ ሀገራት በመሆኑ በተፋሰሱ ሀገራት መድረክ ሊታይ ይገባል ብለው እንደሚያምኑ ነው ሜርክል የገለጹት። ባለፉት ሳምንታት የግብጽ ባለስልጣናት በታላቁ የኢትዮጵያ ህዳሴ ግድብ ዙሪያ ድጋፍ ለማግኘት ጥረት ሲያደርጉ ተስተውለዋል። በተለይም ወዳጅ ናቸው ይደግፉኛል ወዳሏቸው ሀገራት በመሄድ ውትወታቸውን አጠናክረው ነበር። አዎንታዊ ምላሽ ስለማግኘታቸው ግን ፍንጭ አልሰጡም። ምናልባትም በጎ ምላሽ ቢያገኙ ኖሮ ዝምታን ባልመረጡ ነበር። ዘገባው የአማራ ብዙኃን መገናኛ ድርጅት ነው።
በኢትዮጵያ ሶስት ተጨማሪ በኮሮና ቫይረስ የተያዙ ዜጎች መኖራቸው የተገለጸ ሲሆን በቫይረሱ የተጠቁ ሰዎች ቁጥር 9 ደርሷል። ሙሉ ንጋት ተጨማሪ አዘጋጅታለች።
የጤና ሚኒስቴር እንዳስታወቀው ከዚህ በፊት በኢትዮጵያ ከነበሩ ስድስት የቫይረሱ ተጠቂዎች በተጨማሪ አንድ የ44 ዓመት ጃፓናዊ ዜጋ፣ አንድ የ85 ዓመት ኢትዮጵያዊና አንድ የ39 ዓመት ኦስትሪያዊ ዜጋ በተደረገላቸው የሕክምና ክትትልና የላቦራቶሪ ምርመራ የኮሮና ቫይረስ ተገኝቶባቸዋል። ይህም በኢትዮጵያ በኮሮና ቫይረስ የተያዙ ሰዎችን ቁጥር ወደ 9 ከፍ አድርጎታል። አንደኛዋ መጀመሪያ በቫይረሱ ከተያዘው ጃፓናዊ ጋር ንክኪ የነበራቸው የ44 ዓመት ጃፓናዊ ሴት ሲሆኑ፣ ሌላኛዋ ከውጭ ሀገር የካቲት 23 ቀን የተመለሱና ራሳቸውን አግለው ሐኪም ቤት ሲከታተሉ የነበሩና በጥቆማ የተገኙ የ85 ዓመት ኢትዮጵያዊት ባልቴት ናቸው። ሶስተኛዋ ደግሞ የ39 ዓመት ኦስትሪያዊ ሲሆኑ መጋቢት 6 ቀን 2012 ዓ.ም ወደ ኢትዮጵያ የገቡ መሆናቸው ተገልጿል። ሁለቱ ግለሰቦች በመልካም ጤንነት ላይ የሚገኙ ሲሆኑ የ85 ዓመቷ እናት ግን ህመማቸው የጠና መሆኑ ተገልጿል።
የኢትዮጵያ ወንጌላውያን ቤተ ክርስቲያን መካነ ኢየሱስ በቀጣይ ተከታታይ ሁለት እሁዶች በሁሉም የቤተ ክርስቲያኒቱ ቅጥር ግቢ በኮሮና ስጋት ምክንያት አምልኮ እንደማይኖር አስታወቀ። ተጨማሪ አለ። የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ ሲኖዶሶችና ማህበራት ምዕመናን ባወጣው መግለጫ በቀጣይ ተከታታይ ሁለት እሁዶች ማለትም መጋቢት 13 እና 20 በሁሉም የቤተ ክርስቲያኒቱ ማህበራት ምዕመናን ቅጥር ግቢ ከኮሮና ስጋት ጋር በተያያዘ የአምልኮ ፕሮግራም እንደማይኖር አስታውቋል። በእነዚህ ቀናት ሁሉም ምዕመን በየቤቱ ቃሉን በማንበብ በጾምና በጸሎት እንዲያሳልፉ የሚለው መግለጫው በተጠቀሱት ቀናት ከ40 ሰው በላይ የሚኖርበት ማንኛውም መሰባሰብ እንደማይኖር አስታውቋል። በቀጣይ ሚያዝያ 2012 ዓ.ም ሊከበር የነበረው 60ኛው የቤተ ክርስቲያኒቱ ብሔራዊ ክብረ በዓልም ላልተወሰኑ ጊዜ ተራዝሟል ተብሏል። ተመልካቾቻችን፣ ከአማራ ሚዲያ ማዕከል ወደ እናንተ ሲደርሱ የነበሩ መረጃዎቻችን በዚሁ ተጠናቀዋል። በተለይ ደግሞ በጎንደር አካባቢ የተፈጠረውን ግጭት ተከትሎ የሚኖሩ አዳዲስ መረጃዎችንም እየተከታተልን ወደ እናንተ የምናደርሳችሁ መሆኑን ለመግለጽ እንወዳለን። አብራችሁን ስለቆያችሁ ከልብ እናመሰግናለን። አብሬያችሁ የቆየሁት አረጋዊ ሲሳይ ነኝ። ሰላም።